ሰላም ሰላም፣ እንዴት ናችሁ? እንግዲህ ዛሬ discuss የምናደርገው how to prevent nausea and vomiting during pregnancy የሚለውን ነው። እንግዲህ በእርግዝና ወቅት እንግዲህ ማቅለሽለሽና ወደ ላይ ማለት common የሆነ ነገር ነው። እሱን እንዴት መከላከል አለብንና ምን አይነት ምግቦች መጠቀም አለብን የሚለውን ነገር discuss እናደርጋለን። እንግዲህ nausea and vomiting during pregnancy ምን ይባላል? እንግዲህ morning sickness እንለዋለን። Particularly in the first trimester ላይ፣ የመጀመሪያዎቹ 3 ወራት ላይ የሚከሰት ነው። እንግዲህ እንደሚታወቀው nausea and vomiting during pregnancy uncomfortable ነው። እንግዲህ ምንም አይነት ምቾት አይሰማም፣ ግን manage ማድረግ እንችላለን። እንግዲህ በምንድን ነው manage የምናደርገው? Lifestyle ኣችንን በመቀየር፣ dietary adjustment ማለት ነው። የምግብ ስርዓቱን adjust በማድረግ፣ ደግሞ አንዳንዴ ደግሞ ከዛ ወጣ ካለ medical treatment ኦችን በመውሰድ ነው እንግዲህ manage ማድረግ የምንችለው። Lifestyle change ወይንም lifestyle ኣችንን በመቀየር እንዴት prevent ማድረግ እንችላለን የሚለውን እንግዲህ የተወሰኑ tips ኦች አሉ። እነሱን እንግዲህ አንድ በአንድ እናያለን። የመጀመሪያው tips የሚሆነው ምንድን ነው? Eat small and frequently meal ነው። እንግዲህ ይሄ ምንድን ነው? በየሁለት ከ2 እስከ 3 ሰዓት ውስጥ መመገብ ይኖርብናል። በጣም ትንሽ ትንሽ ምግብ ነው መመገብ ያለብን። በጣም ይሄ avoid large amount of እንደዚህ heavy meal ኦች የሚባሉትን፣ እነዚህን በጣም ከባድ እና ሆድ ላይ የሚከብዱ ምግቦችን በጭራሽ መጠቀም የለብንም ማለት ነው። ሁለተኛው stay hydrated ማለት ነው። Stay hydrated ስንል ምን ማለታችን ነው? ምንም ይሄ dehydration እንዳያጋጥመን እነዚህ herbal tea ዎች የሚባሉት፣ electrolyte solution የሚባሉትን እነዚህን ቀስ እያለን አነስ አነስ ባለ መንገድ መጠቀም ይኖርብናል ማለት ነው። ንጹህ ውሃ አንዳንዴ trigger ሊያደርግ ይችላል ማለት ነው። ይሄ nausea and vomiting ን ሊያስነሳ ይችላል ማለት ነው። እና flavored water የሆኑ ነገሮች like እነ lemon waters and gingers ማለት ይሄ የዝንጅብል ሻዮችንና መጠቀም ይኖርብናል ማለት ነው። ሶስተኛው እንግዲህ ይሄ ማቅለሽለሽና ወደ ላይ ማለት ዝም ብሎ አይነሳም። እንግዲህ ምን ያስፈልጋሉ? Trigger ኦች አሉ። አንደኛው ምግቦች ነው። እንግዲህ identify ማድረግ አለብን። እነዚህ ምን አይነት ምግቦች ያስነሱብናል፣ ምን አይነት ሽታዎች ያስነሱብናል የሚለውን ነገር ማወቅ አለብን። ሌላኛው ደግሞ አንዳንድ strong የሆኑ odor ያላቸው ሽቶዎች እነዚህ ማቅለሽለሽና ወደ ላይ ማለትን ሊያስከስቱ ይችላሉ። ሌላኛው ደግሞ ምግብ በምናበስልበት ጊዜ የምግቡ ሽታ፣ ይሄም አንዱ trigger ሊሆን ይችላል ለማቅለሽለሽ ማለት ነው። ሌላኛው ደግሞ ሲጋራ ማጨስም ሆነ የሚያጨስ ሰው አጠገብ መቆም፣ ይሄም ለማቅለሽለሽ trigger ሊሆን ስለሚችል እንደዚህ አይነት ነገሮችን avoid ወይንም ማስወገድ አለብን ማለት ነው። ሌላኛው eating before getting out of the bed ማለት ነው። ከመኝታችን ከመነሳታችን በፊት የሆነች ነገር እንደ ደረቅ ብስኩት ነገሮችና ይሄ ምንም አይነት ሽታ የሌላቸውን ነገሮች መጠቀም አንዱ ይሄ morning sickness ን ለማስወገድ ይጠቅመናል ማለት ነው። ሌላኛው rest and relax ማለት ነው። እነዚህ ምንድን ነው? በቂ እረፍት፣ በቀን ውስጥ የተወሰነች ሰዓት መተኛት አለብን። ከቻለን ደግሞ የተወሰኑ relax የሚያደርጉ ስፖርቶችን ብንሰራ፣ like እንደ ዮጋ አይነቶች፣ ትንፋሽ ወደ ውስጥ በማስገባት ወደ በማስወጣት እንደነዚህ አይነቶችን exercise ኦች ብንሰራ መቀነስ ወይንም ማስወገድ እንችላለን ማለት ነው። ስድስተኛው wear loose clothes ማለት ነው። እነዚህ ይሄ ሰፋ ሰፋ ያሉ ልብሶችን ብንለብስ፣ አብዛኛውን ጊዜ comfortable የሆኑ አሉ፣ ለእርግዝና ጊዜ የሚደረጉ ልብሶች አሉ። እነዚህ ዘና ብሎ እነሱን መልበስ ማቅለሽለሽና ወደ ላይ ማለትን ሊቀንሱልን ይችላሉ ወይንም ደግሞ ሊያስወግዱልን ይችላሉ። ሌላኛው ደግሞ ምን አይነት ምግቦችን መጠቀም አለብን የሚለውን ነገር ነው የምናየው። የመጀመሪያው እንግዲህ በጭራሽ መጠቀም የሌለብን ነገር ምንድን ነው? እነዚህ በጣም ቅባታማ ያላቸው ምግቦችና highly acidic የሆኑ food ኦችን እነዚህን መጠቀም የለብንም ማለት ነው። ሌላኛው ፕሮቲን ያላቸው ምግቦችን ብንጠቀም ቆንጆ ነው። Like እንደ egg፣ እንደ nuts፣ yogurt የሚባሉ አሉ። እነዚህ አይነት ምግቦችን ብንጠቀም ምን ያደርግልናል? የስኳር መጠናችንን stabilize ስለሚያደርግልን ምን ያደርጋል? Reduce ያደርጋል። ይሄ nausea ginger የሚባለው እንግዲህ ወይንም ዝንጅብል የሚባለውን ነገር አብዛኛውን ጊዜ በሻይም ብንጠጣው፣ የተወሰነ ብንጠቀም መልካም ነው ማለት ነው። ሌላኛው eating cold and room temperature food ኦች አሉ። እንግዲህ እነዚህ ቀዝቀዝ ያሉ ምግቦችና ወይንም room temperature የሆኑ ምግቦችን ብንጠቀም ጥሩ ነው ማለት ነው። አብዛኛውን ጊዜ በጣም የሞቀ እንትን ምንድነው smell ሊኖረው ስለሚችል እንደነዚህ አይነት ነገሮችን avoid ማድረግ ይኖርብናል ማለት ነው። ሌላኛው ደግሞ stay upright after eating ማለት ነው። ከበላም በኋላ ብንተኛ እንኳን በቀኝ በኩላችን መተኛት ይኖርብናል ማለት ነው። እንግዲህ ይሄን ሁሉ አድርገን ካልተቻለ ደግሞ ምን ማድረግ አለብን? Medication ኖች አሉ ማለት ነው። እነዚህ medication ኖች እና supplement አሉ። እነዚህን ነገሮች መጠቀም ግድ ይሆናል ማለት ነው። የመጀመሪያው vitamin B6 ነው። እነዚህ ከ10 እስከ 25 ሚሊግራም የሚሆኑ vitamin B6 ኦችን በቀን ሶስት ጊዜ መጠቀሙ አሪፍ ነው ማለት ነው። አብዛኛውን ጊዜ ይሄ ደግሞ ከዶክተር ጋር communicate በማድረግ የሚወሰዱ ናቸው ማለት ነው። ሌላኛው ደግሞ prenatal vitamin የሚባሉ አሉ። እነዚህም በጣም በጣም ወሳኝ የሆኑ በማስቲካም ሆነ በተለያየ መንገድ prepare የሚደረጉ አሉ። እነዚህን መጠቀም እንግዲህ ይሄ በ vomiting የወጣውን ነገር replace ለማድረግ በጣም መልካም አሪፍ ነገር ነው ማለት ነው። ሌላኛው ደግሞ antiemetic medication የሚባሉ አሉ። አብዛኛውን ጊዜ ምንድነው nausea ና vomiting ኡ በጣም በጣም ከባድ ደረጃ ላይ ሲደርስ ምን እንለዋለን? Hyperemesis gravida እንለዋለን። እንግዲህ ይሄ hyperemesis gravida አብዛኛውን ጊዜ እናቶችን ለሆስፒታል የሚዳርግ ነው። እንግዲህ ከ15 ቀን እስከ አንድ ወር ድረስ ተኝተው ነው እንግዲህ እንደዚህ አይነት ነገር ይሄ vomiting ኡ ከአቅም በላይ በመሆን ይሄ ማቅለሽለሹ ከመጠን በላይ ሲሆን ሆስፒታል admit ተደርገው ወይንም ጤና ጣቢያ ይሄንን treatment ይወስዳሉ። የመጀመሪያው ይሄ anti nausea ወይንም anti vomiting medication ኖች አሉ። Doxylamine የሚባል አለ። እነዚህ ከ pyridoxine ጋር combine ተደርጎ prepare የሚደረግ መድኃኒት ነው። ሌላኛው ደግሞ ondansetron የሚባል አለ። ይሄ ደግሞ vomiting ኡን manage ለማድረግ ይጠቅመናል እና ሌሎች ሌሎች fluid ኦችን ሄደው admit ተደርገው ነው እንግዲህ treat የሚደረጉት ማለት ነው። እንግዲህ ይሄ ሁሉ ነገር ከመምጣቱ በፊት ምን መደረግ አለበት? እነዛ ቅድም የነገርኳችሁ ነገሮችን ጠቅላላ ዝም ብለው እንደ like እንደ prevention ነገር ነው። እነሱን ብንጠቀም ከዚህ ሁሉ ችግር መዳን እንችላለን ማለት ነው። Thank you for watching። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe አድርጉ።